በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ የባሕረ ሐሳብን ቀመርና የኢትዮጵያ ዘመን አቆጣጠርን መቀመር እጀምራለሁ። ባሕረ ሐሳብን በቀላል ዘዴ እንዲሁም ሁሉም ሰው በሚረዳው መልኩ ለማዘጋጀት እሞክራለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትጠቀምበትን የበዓላትና የአጽዋማት እንዲሁም የዘመናት አቆጣጠር በምናውቀው በሂሳብ ስሌት ቀለል አድርገን እናያለን፣ እንቀምራለን፣ እናሰላለን ማለት ነው። እንግዲህ በዓላትንና አጽዋማትን ለመቀመር የሚያስፈልጉን ነገሮች ከብዙ በጥቂቱ በዋናነት 17 ናቸው። 17 ናቸው። እነዚህንም በክፍል በክፍል እናያቸዋለን ማለት ነው። የመጀመሪያው ክፍል ክፍል 1 ለምሳሌ የ2015ን ዓመተ ምህረት የባሕረ ሐሳብ ቀመር እንቀምራለን፣ እናሰላለን ማለት ነው። አንደኛ ከ17ቱ መካከል ማለት ነው ወንጌላውያንን ማግኘት ማለት ነው። ወንጌላውያንን ማግኘት ሲባል ከአራቱ ወንጌላውያን መካከል ማለትም ከማቴዎስ፣ ከማርቆስ፣ ከሉቃስ እና ከዮሐንስ በ2015 ዓመተ ምህረት የሚውለው ወንጌላዊ ማን ነው ብለን ማወቅ፣ መለየት፣ መቀመር፣ ማስላት ማለት ነው። እስኪ እንቀምር። ወንጌላዊው ማን እንደሆነ ለማግኘት ቀመሩ ወይም ፎርሙላው ዓመተ ፍዳ ሲደመር ዓመተ ምሕረት ሲካፈል ለአራት ማለት ነው። አዎ፣ ቀመሩ ወንጌላዊው በማንኛውም ዓመተ ምሕረት ያለው ማስላት እንችላለን። ወንጌሉ ወይም ደግሞ ዘመኑ ማን እንደሆነ ለማወቅ የምንጠቀምበት ቀመሩ ዓመተ ፍዳ ሲደመር ዓመተ ምሕረት ሲካፈል ለአራት አድርገን ማግኘት እንችላለን ማለት ነው። ያው ዓመተ ፍዳ ማለት ኢየሱስ ክርስቶስ ከመወለዱ በፊት ያለው ማለት ነው። ዓመተ ምሕረት ማለት ደግሞ ኢየሱስ ክርስቶስ ከተወለደ በኋላ ያለው ማለት ነው። ስለዚህ ዓመተ ኩነኔ ሲደመር ዓመተ ምሕረት ሲካፈል ለአራት እኩል ይሆናል ወንጌላውያንን ይሰጠናል ማለት ነው። ወንጌላውያንን ይሰጠናል። እሺ፣ እንግዲህ ስናሰላ የተሰጠ ወይም ደግሞ given ማግኘት መፈለግ እንችላለን። ዓመተ ፍዳ እኩል ይሆናል 5500 ዘመን። ዓመተ ምሕረት ደግሞ ያው በሚቀጥለው ዓመት በ2015 ነው የምናሰላ። ዓመተ ምሕረት እኩል ይሆናል 2015። ወንጌላውያን ያው አራት ስለሆኑ ወንጌላውያኑ ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ እነዚህ አራት ብለን እንይዛለን ማለት ነው። ስለዚህ ዓመተ ፍዳ ሲደመር ዓመተ ምሕረት እኩል ይሆናል በአጠቃላይ ሁለቱ ተደምረው 7515 ይሆናሉ ማለት ነው ስንደምራቸው። ይህ ማለት የዓለም ዕድሜ 7515 ሆኗታል ማለት ነው ዓለም ከተፈጠረች። እንቀጥል። ስለዚህ 7515 ሲካፈል ለአራት፣ 7515ን ለአራት ስናካፍል የሁላችንም ያው በምናውቀው የሂሳብ ስሌት ማስላት እንችላለን። 7515 ሲካፈል ለአራት እናደርጋለን ማለት ነው። እሺ፣ 7515 ሲካፈል ለአራት 7 ላይ እንቆርጣለን ማለት ነው። 7 ሲካፈል ለአራት አንድ ጊዜ፣ አንድ ሲባዛ በአራት አራት እናገኛለን። 7 ሲቀነስ 4 3 ይመጣል ማለት ነው። 3 ሲካፈል ለአራት ስለማይችልልን አምስትን እናወርዳለን። አጠቃላይ 35 ይሆናል ማለት ነው። 35 ሲካፈል ለአራት ያው 8 ጊዜ ይሆናል። 8 ሲባዛ በአራት 32 ይመጣል ማለት ነው። 8 ሲባዛ በአራት 32። ስለዚህ ከ35 ሲቀነስ 32 3 እናገኛለን ማለት ነው። አሁንም 3 ለአራት ስለማይችል አንድን እናወርዳለን፣ 31 ይሆናል። 31 ሲካፈል ለአራት 7 ጊዜ ይሆናል። 7 ሲባዛ በአራት 28፣ 28።
ከ31 ሲቀነስ 28 3 ይሆናል ማለት ነው። አሁንም 3 ለአራት አሁንም አይችልም። ማን እናወርዳለን? የመጨረሻዋን አምስት እናወርዳለን። 35 ይሆናል ማለት ነው። 35 ሲካፈል ለአራት አሁንም 8 ይሆናል ማለት ነው። 8 ሲባዛ በአራት 32፣ 32። ስለዚህ 35 ሲቀነስ 32 3 ይሆናል ማለት ነው። 3 ለአራት አይችልም። ስለዚህ ቀሪያችን ማን ይሆናል ማለት ነው? ቀሪ እኩል ይሆናል 3 ይሆናል ማለት ነው። ስለዚህ 7515 ለአራት ስናካፍል እያንዳንዱ ወንጌላውያን 1878 1878 ደርሷቸው ቀሪያችን ስንት ይሆናል? 3 ይሆናል ማለት ነው። ቀሪያችን 3 ነው ማለት ነው። በባሕረ ሐሳብ ቀመር ደግሞ ሂሳብ ስንቀምር በነጥብ ማካፈል ፈጽሞ የተከለከለ ነው። በነጥብ አይካፈልም። ምክንያቱም የምንይዘው ወይንም የምንጠቀመው ቀሪውን ስለሆነ ማለት ነው። በነጥብ ማካፈል አይቻልም። በአብዛኛው ድርሻውን እንጠቀምበታለን ማለት ነው። ስለዚህ 7515ን ለአራት ስናካፍል ለእያንዳንዱ ወንጌላውያን ቅድም እንዳልኳችሁ 1878 1878 ደርሷቸው ቀሪው 3 ይሆናል ማለት ነው። ቀሪው 3 ይሆናል። ድርሻውን መጠነ ራብዒት እንለዋለን። ይሄ 1878 1878 የሚለውን መጠነ ራብዒት ይባላል። ምክንያቱም ለእያንዳንዱ ለአራቱ ወንጌላውያን የደረሳቸው ድርሻ መጠነ ራብዒት እንለዋለን ማለት ነው። ይሄ መጠነ ራብዒትን በክፍል 2 ላይ ምን እንደሆነ መጠነ ራብዒት እናያለን። ለአሁኑ ግን ይችን መጠነ ራብዒት የምትለዋን እንዳትረሱ ያዟት፣ ክፍል 2 ላይ ስለሚጠቅመን ማለት ነው። እሺ እንቀጥል። ቀሪያችን 3 ሆኗል። ማስታወሻ፣ ቀሪው አንድ ከሆነ 7515ን አካፍለን ለአራት ቀሪው አንድ ከሆነ ዘመኑ ዘመነ ማቴዎስ እንለዋለን። ቀሪያችን አንድ ከሆነ ዘመኑ ዘመነ ማቴዎስ፣ ቀሪው ሁለት ከሆነ ደግሞ ዘመኑ ዘመነ ማርቆስ፣ ቀሪው ሶስት ከሆነ ደግሞ ዘመኑ ዘመነ ሉቃስ፣ ቀሪው አራት ወይንም ደግሞ 0 እኩል ከደረሳቸው ማለት ነው ከሆነ ደግሞ ዘመኑ ዘመነ ዮሐንስ እንለዋለን ማለት ነው። ስለዚህ በማንኛውም ዓመተ ምህረት ለአራት አካፍለን የሚመጣው የቀሪው ድርሻውን ሳይሆን ቀሪው ማለት ነው። ቀሪው አንድ ከሆነ ማቴዎስ፣ ቀሪው ሁለት ከሆነ ማርቆስ፣ ቀሪው ሶስት ከሆነ ሉቃስ፣ ቀሪው አራት ከሆነ ደግሞ ወይንም ደግሞ 0 ከሆነ ዮሐንስ ነው ብለን እናሰላለን ማለት ነው። በቃ ከእንግዲህ በኋላ መጽሐፍ አይቶ ወይንም ደግሞ ካሌንደር ገዝቶ ማየት ቀረ ማለት ነው። ሁላችን እያሰላን ማወቅ እንችላለን ዘመኑ ማን እንደሆነ። ስለዚህ በአጠቃላይ የ2015 ዓመተ ምህረት ወንጌላዊው ወይንም ደግሞ ዘመኑ ዘመነ ሉቃስ ነው ማለት ነው። ዘመኑ ዘመነ ሉቃስ ነው ማለት ነው። ምክንያቱም ቀሪያችን 3 ስለሆነ የ2015 ዓመተ ምህረት ዘመኑ ዘመነ ሉቃስ ነው ማለት ነው። ክፍል 1 ቪዲዮ ከዚህ ላይ ተጠናቀቀ። በክፍል 2 እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። Subscribe፣ like እና share እንዳይረሳ። ጥበቡንና ምስጢሩን ይግለጽልን። የቅዱስ ድሜጥሮስ በረከትን ያድለን። አሜን። ሰላም ሁኑልኝ።